ቁጥር። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ቁርአንና እኛ ምንና ምንን የሚለው ነገር እንድንፈትሽ እስኪ ራሳችን እንፈትሽ እላለሁኝ። ምክንያቱም ቁርአን የመጣው የእኛን ሁለንተናዊ ህይወታችንን ሊመራን፣ ሊገዛን፣ ሊያስተዳድረን ነው ቁርአን የመጣው። እኛ ግን ከቁርአን ጋር ምንና ምንን? ውድ ወንድሞች እህቶች፣ ከቁርአን ይልቅ ለሌላ ነገር ማንነታችን የሰጠን አይመስላችሁም? እስኪ አስተውሉት። አላህ ስብሓነሁ ወተዓላ ከቁርአን የነገር ምን ነበር? إن هذا القرآن يهدي للتي هي أقوم። ይህ ቁርአን በሁለንተናዊ ሐያታችን ላይ ቀጥተኛ ወደ ሆነው መንገድ የሚመራ ነው ብሎ የነገረን። ቁርአን በረካ ነው። ቁርአን ጤንነት ነው። ቁርአን ህይወት ነው። ቁርአን መንፈሳዊ ህይወታችን የሚመራ ነው። ዓለማዊ ህይወታችን የሚመራ ነው። ቁርአን ፖለቲካዊ ህይወታችን የመምራት ብቃት ያለው ነው። ቁርአን ኢኮኖሚያዊ ህይወታችን የመምራት ብቃት ያለው ነው። ቁርአን ንባቡ አጅር አለው። ንባቡ ይህ ሁሉ የሆነ ቁርአን ግን እኛ እንዴት ነው ያየነው? ሱብሓነላህ፣ እንደ መቅራትም ችላ ብለነዋል። ብዙ ሰዎች አሉ ቁርአን የሚቀሩት ረመዳን ሲመጣ ነው። ቁርአን ከመቅራት ችላ ማለት የለብንም። በእያንዳንዱ ሐርፍ 10 10 አጅር ይገኝበታል የተባለለት ነው ቁርአን። ጥሩ ድምፅ ያላቸው ደግሞ የጥሩ ድምፃቸውን ማዋል ያለባቸው በቁርአን በመቅራት እንደሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም የነገሩን። እንዲህ ይላሉ የአላህ መልእክተኛ፣ ما أذن الله لشيء ما أذن لنبي። አላህ ስብሓነሁ ወተዓላ መስማት ከሚሰማቸው ድምፆች ሁሉ እጅግ በጣም የወደውና እጅግ የሚፈልገው ድምፅ ለአንድ ነቢይ ከሰጠው በላይ ሌላ ድምፅ የለም ይላል። ያ ምንድን ነው? አንድ ነቢይ ቁርአንን ሲቀራ ድምፁን እያሳመረ እያስዋበ ከሚቀራ የበለጠ አላህ የሚያምረው ድምፅ የለም ብሎ ነግረውናል። ጥሩ ድምፅ ያላችሁ ቁርአን እንድትቀሩበት ነው እስላም ጥቆማ የሰጠው ወይም ቅሩበት ብሎም በጥሩ ድምፃችሁ አላህ ስብሐነሁ ወተዓላ ይሄን ነው በእስላም እንደ እስላም አስተምሮት የተደረገው ይሄኛው ነው። እንዲሁም ደግሞ ንባብ በጣም ማንበብ ለሚወድ ሰው ቁርአን ነው እንደ ንባብም የተቀመጠ በእያንዳንዱ ፊደል 10 10 አጅር የምናገኝበት። ስለዚህ ቤታችን ቢኖር ብንቀራው በረካ ነው። መስጂድ ብንቀራው በረካ ነው። የቂያማ ቀን ምስክር ሆኖ የሚቀርብን ስለሆነ ቁርአንን ችላ ብለናል። عليكم بالقرآن። ቁርአን ደግሞ ብንተው የማይተወን ነው። ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም القرآن شاهد لك أو عليك፣ ቁርአን ይመሰክርልሃል ወይ ይመሰክርብሃል ነው ተብሎ የተነገረን። እንድንሸመድደውም የተነገረን ቁርአን ነው። እንድናነባም ቁርአን ነው። በጥሩ ድምፅም እንድንቀራው ቁርአን ነው። ስለዚህ ሐያታችን በቁርአን የተዋበ ይሁን እላለሁ። ወሰላሙ አለይኩም ወረሕመቱላህ።